በአዲስ አበባ ዛሬ በሚጠናቀቀው የአከራይ ተከራይ ውል ምዝገባ በርካቶች ውል እየያዙ መሆኑን ፋና ቴሌቪዥን ቅኝት ባደረገበት ቂርቆስ ክፍለ ከተማ መመልከት ተችሏል። ውል እየያዙ ያሉ ነዋሪዎች እንዳሉትም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሕጋዊ ስርዓትን ለማስፈን ጠቀሜታው የጎላ ስለመሆኑ ተናግረዋል። ቅኝቱን ያደረገችው ባልደረባችን ቅድስት ተስፋዬ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
በቅኝትሽ ምን ተመለከትሽ እስቲ?
እሺ፣ አመሰግናለሁ። ያው አንተም ቀደም ብለህ እንዳልከው አዋጁ ከወጣበት በኋላ ከሰኔ 1 ጀምሮ እስከ 30 የመጀመሪያ ዙር ምዝገባ ሲደረግ ነበረና ከዛ ጋር በተያያዘ በጣም በጣም ጥያቄዎች ተፈጥሮ ተከራዮችም አከራዮችም ብዙ ጥያቄ በማቅረብ ይሄ የውል ምዝገባው እንዲራዘም ተደርጎ ነበረ። እኛም ሄደን የተለያዩ ክፍለ ከተሞች ቀደም ብለን የተመለከትንበት ሁኔታ ነበረና ያየነውም በተለይ መጨረሻ የምንላቸው ሰኔ 28 እስከ 30 ባለበት ሁኔታ በጣም ብዙ ሰው በምንለው ደረጃ አከራይም ተከራይም ወረፋ ነበረ በየወረዳው ማለት ይቻላል። ያም ታዲያ ቤቶች ልማትና አስተዳደር ቢሮ በመመልከት ይህንን ቀን እንዳራዘመ ይታወቃል። ከሐምሌ 1 እስከ 24 ዛሬ የመጨረሻው ቀን ነው። ታዲያ ይህንንም በተመለከተ ዛሬ ደግሞ ወደ ቂርቆስ ክፍለ ከተማ ሄደን ተመልክተን ነበረ። ያ እንደተመለከትነውም ከሆነ ዛሬ በተለይ በጣም ብዙ ሰው እንደሌለን የተመለከት ነው። መጀመሪያ አካባቢ ከግንዛቤ አንጻር ምንድነው ጥቅም የሚለውን በመመልከትና ግንዛቤው እንዲኖራቸው ከማሰብ ጋር በተያያዘ በጣም ብዙ ሰው ወደኋላ ቀርቶ ነበረ። ግን ግንዛቤው ኖሯቸው አሁን በተለይ ይሄ ሐምሌ ወር ላይ ሙሉ ማለት ይቻላል ተመዝጋቢ ወይንም ተከራይም አከራይም ሄደው የውል ምዝገባ እንዳደረጉ ነው የተመለከት ነው። ዛሬም በተመለከትነው መሰረት ዛሬ በጣም ወረፋ እንደሌለ የተረጋጋ እንደሆነ በተለይኛ ወረዳ 4 ነበር የሄድነው። በሄድንበትም ሁኔታ የተረጋጋ የሆነ ምዝገባ እየተደረገ ነው የተመለከት ነው። ከዛ ጋር በተያያዘ በተለይ በወረዳው እዛ ተከራዮችንም አከራዮችንም አግኝተን ነበረና ከዛ ጋር በተያያዘ እንዴት ነው የውል ምዝገባው እናንተስ እንዴት ነው የተመለከታችሁ ስል በተለይ በተቀላጠፈ ሁኔታ በወረዳው ምዝገባ እየተደረገ እንደሆነና ከዛ ባለፈ ደግሞ ግንዛቤያቸው ጥሩ እንደሆነም ነው የተመለከትኩት። አከራዩም ያው የማስገባቸውን ሰዎች ህጋዊ እንደሆኑ የምመለከትበት ነው። ችግርን ቢፈጠር መጥቼ በህግ መጠይቅበት ሁኔታ እንዲፈጠር የሚያደርግ ነው የሚለውን ሁኔታ ነው የገለጹልኝ። ከዛ ባለፈ ደግሞ ተከራዮችም በየጊዜው የሚጨመርብን የቤት ክራይ ጭማሪን ከመቆጣጠር አንጻር ከዛ ባለፈ ደግሞ ውጡ የሚባሉበት ሁኔታ አለ። እሱን ለመቆጣጠር በጣም ይሄ የአከራይና ተከራይ ውል እንደጠቀማቸው ነው ያነሱትና ይህንን በተመለከተ እስቲ ያሉትን አዳምጠን እንመለስ።
ከተከራዮቼ ጋር በፊትም ጥሩ የሆነ እንትን ያለኝ፣ ረጅም ጊዜ የቆዩ ናቸው የኔ ተከራዮች። ይህ ውል ጥሩ ነው ብዬ ነው የማስበው። ምንድን ነው፣ አንዳንድ ጊዜ ተከራዮች ውጡ ሲባሉ ወይ አንዳንድ ግን negotiate ሲደረግ እንደዚህ አንዳንድ ችግር ሊፈጠር ይችላል። አሁን ግን ውል ነው፣ ህግ ነው። በዚህ ውል መሰረት ተከራዩም የመብቱን አከራይም የመብቴን ተጠቅሜ ደንቡና ህጉን ጠብቄ የሚደረገው ማድረግ ነው። ምንም ችግር ያለው አይመስለኝም።
ህዝቡ በስነ ስርዓት ተረድቶ መብትና ግዴታውን አውቆ የህግ ማዕቀፍ እንዲኖረውም ነው። አንድም ከበፊቱ ከነበረው አከራይና ተከራይ የነበረው ክፍተቶች ብዙ ነገር ነው የነበረው። የተከራይ ብዙም መብቱም እንዳልነበረው ነበር የህግ ማዕቀፍም ስለሌለው። ስለዚህ አሁን ግን ያለው ነገር ላይ ሁለቱም ወገን አከራይና ተከራይ በህግ ማዕቀፍ ኖሮት ህግ አውቆት በዛ እንዲተዳደር መደረጉ መንግስት የህዝብን የቤት ችግር ለመቅረፍ ምን ያህል እንደሰራ እንደሆነ ይታወቃል ማለት ነው።
Legality ው ቆንጆ ነው። ህጋዊ ሆኖ አከራይም ተከራይም የራሱ መብት አለው፣ ተከራይም የራሱ መብት አለው። በዛ ተስማምቶ አብሮ መቀጠሉና አብሮ መኖሩ ጥሩ ነው የሚሆነው። ተከራይም የራሱ የሆነ መብትና ግዴታ ቢኖረው ግዴታውን ቢያከብር መብቱን የሚሸራርፍበት የለም። ስለዚህ ተስማምቶ መኖሩ ነው። አከራይም ተከራይም ተስማምቶ መኖርም። አሁንም ይህን ውል ስለፈረምን አይደለም፣ ውሉ ስለገባን አይደለም። ውሉን ህጋዊ ለማድረግ በፍርድ ቤት ለመጓተት ወይም በፖሊስ ወይ በሌላ ነገር ለመጓተት አይደለም። ከጥል ሰላም ይሻላል።
ለመፈራረም ነው የመጣ ነው። ያው ወረፋውን በስነ ስርዓት እያስተናገዱን ነው ያለው ነገር ያው ቆንጆ ነው። እኔ እንዳየሁት ቆንጆ ነው። እንዲያው በዚሁ አጋጣሚ አከራዬን እንዲያው ብትጠይቂልኝ ደስ ይለኛል። 18 ዓመት ነው የኖርኩት። የሚገርምሽ ቤቴን በይው በቃ ቤቴ ህጉን ለማክበር ነው እንጂ እኛ የምንፈራረመው ህግ ስለሆነ ነው እንጂ እኛ ጋር ያው የሚቀጥል ነገር ነው። ቤተሰብነቱ ደስ የሚል ነገር ነው።
እንግዲህ እንደተመለከትነው ቀደም ብዬ እንደጠቀስኩልህ በቂርቆስ ክፍለ ከተማ ወረዳ 4 ነው የሄድኩት። ያው በወረዳውም ከዚህ ቀደም የነበረው በተለይ በሰኔ ወር ላይ የነበረው የውል ምዝገባ በጣም ጥቂት ሰው መጥቶ እንደተመዘገበ ነበር የተጠቀሰልን። ነገር ግን ይሄ ሰኔ ከገባ በኋላ ይሄ ሙሉ ማለት ይቻላል፣ በነገራችን ላይ ይሄ ሐምሌ ወረን ሰኔ መጀመሪያ ላይ ትንሽ ሰው ነበረና ሐምሌ ወር በተለይ በጣም ብዙ ሰው እንደተመዘገበ፣ በተለይ ወረዳ 4 የጋራ መኖሪያ ቤት ያለበት መኖሪያ ቤት የሚበዛበት አካባቢ ከመሆኑ ጋር ተያይዞ በጣም ብዙ ሰው መጥተው መመዝገቡን፣ በተለይ አከራዮች ከ2900 በላይ መጥተው መመዝገባቸው፣ ተከራይ ደግሞ ከ2800 በላይ የሚሆኑ መጥተው መመዝገባቸው ነው የተጠቀሰልኝ። ከዛ ጋር በተያያዘ ደግሞ ያው እንደ የጋራ መኖሪያ ቤት ያለበት አካባቢ ከመሆኑ ጋር ተያይዞ የምዝገባውን ሁኔታ ሁለት ቦታ በማድረግ የተቀላጠፈ ስራ ለመስራት ብዙ ስራዎች እንደተሰሩ ነው የተጠቀሰልኝ። ይህንን የተመለከተ ደግሞ አዳምጠን እንመለስ።
እኛ ጋር እንደሚታወቀው ብዙ ኮንዶሚኒየም ያለበት አንድ የጋራ መኖሪያ ቤት site አለን፣ ጎተራ ኮንዶሚኒየም የሚባል site። ይህንን መሰረት በማድረግ ባለጉዳይ ይበዛል የሚለውን ታሳቢ አድርገን የባህር መዝገብ ከቤቶች አስተዳደር ቢሮ አንድ አስፈቅደን በሁለት ቦታ ነበር ስንሰራ የቆየ ነው። ጎተራ ኮንዶሚኒየም እና እዚህ ቢሮ ውስጥ ነው የሰራነው። በሁለቱም ቦታ ስለምንሰራ የባለጉዳይ መጉላላት መመላለስ አልገጠመንም። ፎርሞቹን፣ የውል ፎርሞችን፣ ቅጾችን በተመለከተ ቀድመን በበቂ ሁኔታ እኛ ቢሮ ውስጥ እናዘጋጃለን። በውል ሰዓት ይሄ ስራ አይሰራም። ቀድመን እናዘጋጅና ህብረተሰቡ ጠዋት ስራ ከመጀመሩ በፊት ነው የምናከፋፍለው፣ ለህዝቡ እንሰጥና ሞልተው እንዲያመጡ እናደርጋለን። መጀመሪያ orientation እንሰጣለን ጠዋት። ከዛ በኋላ እኛ ወደ ሁለት ቦታ ነው የምንመዘግበው። ሁለቱም ቦታ ላይ የሚመዘግብ፣ ማህተም የሚያደርግ፣ ቅጽ የሚሞላ እነዚህን ባለሙያዎች assign አድርገን በተቀላጠፈ ሁኔታ ነው ስንሰራ የነበረው። እንደተጠበቀው አይደለም። የመጨረሻ ቀን በሚለው ትንሽ ግርግር የነበረው ሰኔ 30ው ላይ ነው እንጂ አሁኑ ላይ ብዙ ሰው ተመዝግቧል የሚል እምነት አለኝ። እንደምታየው ብዙ ግርግር የለም። ይህን ያክል ነው፣ ቀለል ያለ ነው። ጥሩ ነው አሁን ያለበት ሁኔታ።
እንግዲህ ኃይሌ እንደተመለከት ነው ያው በአጠቃላይ በአዲስ አበባ ከተማ በሁሉም ክፍለ ከተማ ላይ የውል ምዝገባ የአከራይና ተከራይ የውል ምዝገባ እየተደረገ ይገኛል። ከዚህ ቀደምም እንደተመለከት ነው ዛሬም ሄደን በቂርቆስ ክፍለ ከተማ የሄድንበት ወረዳ እንደተመለከት ነው እንደ ችግር የሚነሱ ነገሮች አሉ። እንደ ችግር የተነሱት ነገሮች ምንድን ናቸው? በተለይ ይሄ አከራይ የቤት ክራይ ጨምሮ መምጣት፣ አንዳንዱ ደግሞ ቀንሶ መምጣት አይነት እቺ ትንሽ ህጋዊ እስከ ማድረግ ድረስ ትንሽ challenge እንደነበረ ችግር እንደነበረባቸው ጠቅሰዋል። ከዛ ባለፈ ደግሞ ምናልባት ዛሬ የመጨረሻ ቀን ነው፣ ከዚህ በኋላ ያው ቅጣት ሊኖር ይችላል እና ምናልባት ውጭ ሀገር የሚኖሩ የተለያዩ ቦታዎች የሚኖሩ ሰዎችም ይህንን ውል ያልፈጸሙ አሉና እሱስ እንዴት ነው የሚደረገው የሚለውን እና ከዛ ባለፈ ደግሞ እንደ ጥያቄም የተነሳው ምናልባት ከዚህ በኋላ አዲስ የሚከራዩሳ ምንድን ነው፣ በምን ውል ነው የሚታሰሩት የሚለውንም የተነሳ ጥያቄ አለ። ይህንን ይመስላል።
መልካም ቅድስት፣ ለቅኝት ዘገባሽ አመሰግናለሁ።
አመሰግናለሁ።